የግብፅን ስዊዝ ቦይ ከጥቅም ውጭ የሚያደርገው የረብጣ ቢሊዮን ዶላሮች የዓለማችን አስደማሚ ፕሮጀክት። በዛሬ ዝግጅታችን ግብፅን ከፍተኛ ድንጋጤ ውስጥ የከተተው ስዊዝ ካናልን ከጥቅም ውጭ የሚያደርግ፣ ምዕራብ ኤዥያና አውሮፓን የሚያገናኝ የረብጣ ቢሊዮን ዶላሮች የዓለማችን አስደማሚው ሜጋ ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ ግብጽ የምትመካበት ዋነኛ የኢኮኖሚ ምንጯ የሆነውን ስዊዝ ካናልን ይቀናቀናል የተባለው የዓለማችን ሜጋ ፕሮጀክት ምን እንደሆነ፣ ለዚህ አስደማሚ ፕሮጀክት ምን ያህል ቢሊዮን ዶላሮች ወጪ እንደተመደበለት፣ ፕሮጀክቱ እነማን ሀገራትን ተጠቃሚ እንደሚያደርግ፣ የዚህ አስደማሚ ፕሮጀክት መገንባት እንዴት የግብፁን ስዊዝ ካናል ከጥቅም ውጭ እንደሚያደርግና ይህ ለግብጽ የራስ ምታት የሆነው ፕሮጀክት በውስጡ ምን ምን ግዙፍ ትልልቅ መሰረተ ልማቶችና ፕሮጀክቶችን እንደያዘ ጭምር፣ በዚህ የዓለማችን ግዙፍ ፕሮጀክት እነማን ሀገራት እንደተሳተፉና ስለተባለው ሜጋ ፕሮጀክት ምንነትን በጥልቀት የምንዳስስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። የዓለም የግንባታ ገበያ በ2023 በ1.7% ያደገ ሲሆን አሁን በምንገኝበት በ24 ደግሞ በ1.8% እንደሚያድግ በግሎባል ዳታ ተተንብዮአል። አሁን ላይ የዓለም ሕዝብ ቁጥር እየጨመረ በሄደ ቁጥር የፕላኔቷን ገጽታ የሚያስተካክል ግዙፍ መሰረተ ልማትና ግዙፍ የግንባታ ፕሮጀክቶች ፍላጎት እየጨመረ በሄደ ቁጥር የከተማ መስፋፋት የተለመደ አዝማሚያ እየሆነ መጥቷል። በ2024 በግንባታ ፕሮጀክቶች ስፋትና ውስብስብነት ላይ ያልተለመደ ጭማሪ እናስተውላለን። ይህም የሰው ልጅ አስደናቂ የምህንድስና ችሎታን ያሳየናል። የዓለማችን የኮንስትራክሽን ኢንዱስትሪ በፍጥነት እያደገ በመምጣቱ ሰማይ ከሚደርሱ አስደናቂ ከሰማይ ጠቀስ ፎቆች አንስቶ አህጉራትን የሚያስተሳስር ግዙፍ የመጓጓዣ ዘመናዊ መሰረተ ልማቶች፣ ከኢነርጂና ከትራንስፖርት እስከ አስደማሚ የከተማ ፕላንና የቅንጦት መዝናኛ ድረስ ያሉ ኢንዱስትሪዎችን ያቀፈ ነው። እኚህ የተለያዩ ትልልቅ ሜጋ ፕሮጀክቶች ለሀገራት ኢኮኖሚያዊ፣ ማህበራዊና ቴክኖሎጂያዊ እድገት ከፍተኛ አስተዋጽኦ የሚያደርጉም ናቸው። በመሆኑም ታዲያ በዛሬው ዝግጅታችን ወደ እናንተ ለማድረስ የመረጥነው ግብፅን ከፍተኛ ድንጋጤ ውስጥ የከተተው ስዊዝ ቦይን ከአገልግሎት ውጭ የሚያደርገው አዲስ የረብጣ ቢሊዮን ዶላሮች የዓለማችን አስደማሚ ፕሮጀክትን የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። ይህ በምስሉ ላይ የምትመለከቱት ግብፅን ያስደነገጠው የዓለማችን የቢሊዮን ዶላሮች አስደማሚ ፕሮጀክት ስዊዝ ቦይን ከጥቅም ውጭ የሚያደርግ የ17 ቢሊዮን ዶላር ግዙፍ ፕሮጀክት ነው። ይህ የመንገድ ግንባታ ግዙፍ ሜጋ ፕሮጀክት ከ1000 ኪሎ ሜትር በላይ የሚረዝም ነው። ፕሮጀክቱ መርከቦች በስዊዝ ቦይ በኩል ለማለፍ የሚወስድባቸውን ጊዜ እስከ 15 ቀናት ማሳጠር ይችላልም የተባለው። ይህ በአገልግሎቱ የግብፁን ስዊዝ ቦይ ይቀናቀናል የተባለው ግዙፍ የመንገድ ፕሮጀክት ወደ ተግባር ለመግባት የእቅድ ስራው በመጠናቀቅ ላይ እንደሚገኝም ነው የተሰማው። 17 ቢሊዮን ዶላር ያወጣል የተባለው ሜጋ ፕሮጀክት ከ1198 ኪሎ ሜትር በላይ እንደሚረዝም ነው የተነገረው። ፕሮጀክቱ ምዕራብ ኤዥያና አውሮፓን በማገናኘት ያልተቆራረጠ የምርት ዝውውር ያሳልጣል የተባለም ሲሆን እንዲሁም ደግሞ ሁለቱ አህጉሮች ምርት ለመለዋወጥ በስዊዝ ቦይ ላይ ያላቸውን ጥገኝነት ይቀንሳልም ነው የተባለው። የመንገድ ግንባታው መነሻውን ከቱርክ ሰሜናዊ ድንበር አድርጎ እስከ ደቡብ ባህረ ሰላጤ ድረስ ይዘረጋል። የመንገድ፣ የባቡር ሀዲድ፣ የወደብና የከተማ መንገዶችን ከሀገር አቋራጭ መንገዶች ጋር ማገናኘት ያቀፈው ይህ ሜጋ ፕሮጀክት በኤዥያና በአውሮፓ መካከል ያለውን የጉዞ ጊዜ ለመቀነስ ያለመ ነው። ይህ አስደማሚ ፕሮጀክት በሁለቱ አህጉራት መካከል ለሚገኘው ኢኮኖሚያዊ ግንኙነት ወሳኝ የንግድ መስመር ለሆነው የግብጽ ስዊዝ ቦይ ተፎካካሪ የመሆን እድሉም ከፍተኛ መሆኑን የተነገረው። በዚህም የፕሮጀክቱ ተግባራዊ መደረግ ለግብጽ ትልቅ መርዶ ሆኗል። ፕሮጀክቱ ለሁለቱም አህጉራት በርካታ ጥቅሞችን የሚሰጥ ሲሆን ቱርክ ላይ የንግድ ኮሪደር ከተዘረጋ በኋላ የኢራቅን ዓለም አቀፍ ተሰሚነት እንዲሁም ደግሞ የሀገር ውስጥ ኢኮኖሚዋና መሰረተ ልማቷን ያጠናክራል የተባለው። የኢራቅ ጠቅላይ ሚኒስቴር እንደገለጹት ፕሮጀክቱ በዘላቂነት ከነዳጅ ጥገኝነት የተላቀቀ ኢኮኖሚን ለመገንባት የማዕዘን ድንጋይ ነው ያሉ ሲሆን ኢራቅና አካባቢውን የሚጠቅም፣ ለቀጠናዊ ትስስርና ለኢኮኖሚ ውህደት የሚኖረው ድርሻ ከፍተኛ ስለመሆኑም አንስተዋል። እንደ ሀገሪቱ የትራንስፖርት ሚኒስቴር መረጃ ከሆነ ይህ ወደብ እስከ 19.5 ኪሎ ሜትር ጥልቀት ያላቸው ትልቅ የንግድ መርከቦችን ማስተናገድ ይችላል። ይህም ደግሞ ከግብፁ ስዊዝ ካናል ጋር ሲነጻጸርም በጉዞ ጊዜ ከ12 እስከ 15 ቀናት መቆጠብ ይችላል። ሚኒስቴሩ በዚህ ፕሮጀክት ኢራቅና ቱርክ የጂኦፖለቲካዊ ጠቀሜታ ያገኛሉ፣ ነገር ግን ሙሉ በሙሉ ከፖለቲካ የጸዳ ኢኮኖሚ ላይ ያተኮረ ብቻ ነው ብለዋል። ይህ በ3 ዓመት ለማጠናቀቅ እቅድ የተያዘለት ሜጋ ፕሮጀክት በበርካታ ተጽዕኖ ፈጣሪ ሀገራት ድጋፍ ያገኘ ሲሆን አረብ ኤሚሬትስና የኳታር መንግስታት ባለፈው ክረምት በፕሮጀክቱ የጋራ ልማት ዙሪያ ስምምነት ተፈራርመዋል። ይህ የዓለማችን የ17 ቢሊዮን ዶላር አስደማሚ ፕሮጀክት በአውሮፓና በምዕራብ ኤዥያ መካከል አዲስ የትራንስፖርት ትስስር ለመፍጠር ያለመም ነው። በመሆኑም ታዲያ ፕሮጀክቱ በሁለቱ አህጉራት መካከል ያልተቆራረጠ highway ና የባቡር ኮሪደር መገንባት ነው። የፕሮጀክቱ ተግባራዊ መደረግ ለሁለቱም አህጉራት በኢኮኖሚም ሆነ በፖለቲካ ከፍተኛ አስተዋጽኦ ያለው መሆኑን ነው የተነገረው። የታቀደው መንገድ ኢራቅን አቋርጦ ከሰሜን ቱርክ ድንበር እስከ ደቡብ ባህረ ሰላጤ ድረስ 745 ማይል ይደርሳል። የመንገድ፣ የባቡር፣ የወደብና የከተሞችን መረብ ያቀፈው የዓለማችን አስደማሚ ሜጋ ፕሮጀክት በኤዥያና አውሮፓ መካከል ያለውን የጉዞ ጊዜ ለመቀነስ ያለመ መሆኑን ነው የተነገረለት። በመሆኑም ታዲያ ግብጽ በዚህ ፕሮጀክት መገንባት ምክንያትም ከስዊዝ ካናል የምታገኘውን ከፍተኛ የሆነ ገቢን እንደምታጣም ነው የተነገረው። በግብጽ ዋነኛ የገቢ ምንጭ የሆነው ስዊዝ ካናል በግብጽ ውስጥ የሚገኝ ቦይ ሲሆን መርከቦች ከሜዲትራኒያ ባህርና ከቀይ ባህር መካከል በአጭር መንገድ እንዲተላለፉ የሚያስችል ነው። በፈረንጆቹ 1869 ዓ.ም ጀምሮ ለአገልግሎት ክፍት የሆነ ሲሆን ይህ የመርከቦች መጓጓዣ መስመር በቀን ከ50 በላይ መርከቦችን በማጓጓዝ ላይ ይገኛል። ስዊዝ ካናል አገልግሎት መስጠት ከጀመረ ከ153 ዓመት በላይ የሞላ ሲሆን የታሪክ መዝገብ እንደሚያስረዳው በዚህ የግብጽ ስዊዝ ካናል ፕሮጀክት ላይ 1.5 ሚሊዮን የሚሆኑ ሰዎችም ተሳትፎ ነበር። በወቅቱ ከነበረው የግንባታ ቴክኖሎጂ ውስንነት ጋር ተደምሮ የስዊዝ ቦይ ግንባታ አጠቃላይ ወጪ ወደ 100 ሚሊዮን ብር እንደነበረም ይነገራል። ቦዩ በይፋ ከተከፈተ በኋላም ለ87 ዓመታት በዋናነት በእንግሊዝና በፈረንሳይ ቁጥጥር ስር ነበር። እንግሊዝ፣ ፈረንሳይና እስራኤል ግብጽን ወረው የስዊዝ ቦይን ቢነጥቋትም የሶቪየት ህብረት፣ የአሜሪካና የተባበሩት መንግስታት ድርጅት ግፊት ሀገራቱ የስዊዝ ቦይን ለቀው ለግብጽ እንዲያስረክቡ አስገድዷቸዋል። በመሆኑም ታዲያ ስዊዝ ካናል ከመካከለኛው ምስራቅ ነዳጅ ለመውሰድም ርካሽ መንገድ ሆኖ አገልግሏል። ስዊዝ ካናል ከ153 ዓመት በፊት ሜዲትራኒያን ባህርን ከህንድ ውቅያኖስ ጋር በማገናኘት በአውሮፓና ኤሽያ መካከል የሚደረገውን የባህር ላይ ጉዞ በማሳጠር ዘመናዊ የባህር ላይ ትራንስፖርትን ያቀላጥፋል። በመሆኑም የግንባታ ስራው 10 ዓመታት እንደፈጀ ነው የሚነገረው። በአመት 300 ሚሊዮን ቶን እቃዎች የሚተላለፍበት ስዊዝ ካናል የአገልግሎት መጠኑን ለማስፋፋት ግብጽ በየጊዜው የተለያዩ ማሻሻያዎችን አድርጋለታለች። በዚህ መተላለፊያ በየቀኑ ወደ ምዕራቡ ዓለም 5.1 ቢሊዮን ዶላር ዋጋ ያለው ሸቀጥ የሚተላለፍ ሲሆን ወደ ምስራቁ ደግሞ 4.5 ቢሊዮን ዶላር የሚገመት ሀብት ይዘዋወርበታል። ግብጽ ከስዊዝ ካናል ባለፉት 12 ወራት ውስጥ ብቻ 8 ቢሊዮን ዶላር ገቢ ማግኘቷንም አሳውቃለች። በመሆኑም ታዲያ ይህ አሁን ይገነባል የተባለው የዓለማችን አስደማሚው የ17 ቢሊዮን ዶላር ሜጋ ፕሮጀክት ይህን ግብጽ በአመት ከስዊዝ ካናል የምታገኘውን ከፍተኛ የሆነ ገቢ ያሳጣታልም ነው የተባለው። ውድ የቻናላችን ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ የግብፁን ስዊዝ ቦይ ከጥቅም ውጭ የሚያደርገው የረብጣ ቢሊዮን ዶላሮች የዓለማችን ግዙፍ ፕሮጀክት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን።